ሰላም አሌይኩም ወራህመቱላሂ ወበረካቱ። ይህ በምስሉ ላይ የምትመለከቱት እንቁላል ነው። አይብ ልሰራ ነው። የእንቁላል አይብ። ይሄ ነጩ part ለብቻ ለይቼው ነው እና ገኘኛ የድዋ ታጃይ ደሁድ እንቁላል ቄሳ እንቁላል አኔን ዋዳ ደግሞ እንቁላል ሁዳ ነጭ part ነው። ይሄኛው ደግሞ የእንቁላል ቢጫው part ነው። የለየሁበት ምክንያት ያው ይሄኛው በደንብ መቀጥቀጥ አለበት ነጩ part። አሁን ሳናወጣው ቢጫውን part አብረን ብንቀጠቅጠው ቢጫው part ቡክት ይላል፣ ይሄኛው ደግሞ ፍጥጥ ይላል። ስለዚህ ለብቻ ነው መለየት ያለብን። ይሄ ከአይቡ ጋር ብናሸው ምንም አይሆንም፣ ብዙም አይቦካብንም፣ የሆነ ያምራል ማለት ነው። ይሄ ግን በደንብ መቀጥቀጥ ስላለበት ነው ለብቻ የነጣጠልኩት። ይኸው አይቤ ደግሞ ማታ ነው ሰርቼ ያሳደርኩት፣ ፍርፍር ያለ ቆንጆ አይቤ። በነገራችን ላይ የምገኘው ሪያድ ነው። እንደዚህ አይብ በጎመን፣ በእንቁላል፣ በአቮካቶ፣ በተለያዩ ነገራቶች በተለያዩ ጣዕሞች አዘጋጃለሁ። ከዳቦ ጋር፣ ከአምባሻ ጋር፣ የትግራይ አምባሻ እንዲሁም ደግሞ ዶሮ ወጥ፣ የትኛውም የሀገራችን ምግቦች ብታዙኝ ሪያድ የምትገኙ እህቶች ወንድሞች ባላችሁበት ድረስ አደርሳለሁኝ። የውጭ ምግብ መብላት የሰለቻችሁ ወንድሞች በተለይ ማለት ነው። እንዲሁም እህቶቼ ኢጃዛ ቤት ስትመጡ ቤት ምግብ እየሰራችሁ ከምትጨናነቁ ዘዙኝ እና ኢንሻአላህ ይኸው ይሄን ይመስላል። በደንብ ቅጥቅጥ አድርጌው መለስላችኋለሁ። እንግዲህ ይኸው ነጩን part እንቁላል ቅድም ያሳየኋችሁን ለመቅረጽ አልተመቸኝም፣ ወደዚህ ጨምሬዋለሁኝ ቅጥቅጥ አድርጌ በደንብ። በዚህ ማንኪያ ደግሞ ሩቡ ማለት ነው፣ በጣም ትንሽ ጨው አድርጌያለሁ። እንዲሁም ኮረሪማ አድርጌበታለሁ በሻይ ማንኪያ እና ሚጥሚጣ አድርጌያለሁ። ሚጥሚጣ አንድ የሻይ ማንኪያ ሙሉ ነው ያደረኩት። እዚህ ጋር ደግሞ ቅቤን አቅልጬ አይታይም አስቀምጬዋለሁ። ብስሚላ ማሻአላህ። በነገራችን ላይ ቅቤ የሀገር ቤቱን ቅቤ ነው የምጠቀመው፣ ከሀገር ነው ቅቤ ማስመጣው። በዚህ መልኩ በደንብ አድርጌ አዋህደዋለሁ። ይኸው በዚህ መልኩ እንግዲህ ቅድም ያሳየኋችሁን እንቁላል ቢጫውን part በዚህ መልኩ ፈትፈት አድርጌ ጨምሬዋለሁኝ። በነገራችን ላይ ምግብ የምትሰሩ እህቶች እስኪ እንዴት ነው ቪዲዮ የምትቀርጹት? እኔ ያው ለ social media ውም ብዙም አይደለሁም፣ በተለይ ለቲክቶክ አዲስ ተመዝጋቢ ነኝ እና እስኪ ጠቁሙኝ፣ አልቻልኩበትም ምንም በአንድ እጅ መስራት ማለት ነው። ያው በዚህ መልኩ እንግዲህ አቀላቅዬ ጣባይ ላይ አድርጌ ያሳያችኋለሁ። ይኸው በምታዩት መልኩ ተጠናቋል። ይህ ጎመን በስጋ ነው። በነገራችን ላይ ሰሞኑ ቀቅዬው የቀረ ፍሪጅ ነበረ። በጣም ነው የሚጣፍጠው ማሻአላህ። ይኸው አይቤ በእንቁላሌ ይህን ይመስላል። ጣባው አልሞላም። ጣባዎቼ እንዳለ order ወጥቶባቸው መካከለኛ ጣባ ያለኝ ነውና በጣባ ነው መብላት ደስ የሚለኝ። ለዛ ነው ባይሞላም ተለቅ ያለ ጣባ ላይ ያደረኩት። ይሄው እንቁላል ባይቤ ጣዕሙ አትጠይቁኝ። ሰራሃ እኔ ስለሰራው ሳይሆን በጣም ነው የሚጣፍጠው። ይኸው ቅቤ ከፈለግን ብዬ ጎመኔ ቆጮ ደግሞ ከጋገርኩት በኋላ ከጋገርኩበትን ኮባ አንስቼ ጠበስ አድርጌው ነው እንደዚህ እንትን ሲሆን ነው የምወደው። ለዛ ነው ጠበስ ያደረኩት። ምንድነው የተጠባበሰ እንዳትሉ ብዬ ነው። እንግዲህ እናንተም እንደዚህ ባህላዊ ምግቦች የምትፈልጉ በምትፈልጉትና በምትወዱት መልኩ ዘዙኝ። የምገኘው ሪያድ ነው።